ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምንውላችኋል። ዕለተ ሐሙስ መስከረም 16 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። በደቡብ ጎንደር ዞን አዲስ ዘመን ከተማ በተፈጸመ የድሮን ጥቃት የመስቀል ደመራ በዓልን ለማክበር የተሰበሰቡ ንጹሐኖች መገደላቸው ተሰምቷል። በምስራቅ ጎጃም ደብረ ወርቅ ከተማ ውስጥ ከ700 በላይ የሚሆኑ ንጹሐኖች መታሰራቸው ተገለጸ። የአገዛዙ ወታደሮች በከተማ ውስጥ የሚኖሩ ሲቪል ማህበረሰቦችን ማለትም ባለሀብቶችን፣ የሆቴል ባለቤቶችን፣ ነጋዴዎችን፣ የመንግስት ሰራተኞችን እንዲሁም የቀን ሰራተኞችን በግፍ ስለማሰሩ ተሰምቷል። ምዕራብ ወሎ መካነ ሰላም ዙሪያ ሶያና አምጃ እየተባሉ ከሚጠሩ አካባቢዎች በተደረገ ውጊያ ስድስት የሚሊሻ አባላትን ጨምሮ በርካታ ያገዛዙ ወታደሮች ወደማይመለሱበት የተሸኙ ሲሆን ጥቂት የማይባሉ የሰራዊቱ አባላት ቁስለኛ ተደርገዋል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በደቡብ ጎንደር ዞን አዲስ ዘመን ከተማ በተፈጸመ የድሮን ጥቃት የመስቀል ደመራ በዓልን ለማክበር የተሰበሰቡ ንጹሐኖች መገደላቸው ተሰምቷል። ደቡብ ጎንደር ዞን የሊቦ ከምከም ወረዳ መቀመጫ በሆነችው አዲስ ዘመን ከተማ ልዩ ቦታው ሚካኤል ቤተ ክርስቲያን አካባቢ ዛሬ መስከረም 16 2017 ዓ.ም ከረፋዱ 3 ሰዓት ገዳማ ንጹሐኖች በተሰበሰቡበት ስፍራ የድሮን ጥቃት ስለመፈጸሙ ምንጮቻችን ተናግረዋል። በጥቃቱ ቁጥራቸው በውል ባልታወቁ የመስቀል ደመራ በዓልን የሚከበርበት የደመራ ችቦ እየሸጡና እየገዙ የነበሩ ገበያተኞች እንዲሁም ቅዱስ ሚካኤል ቤተ ክርስቲያን ደርሰው ሲመለሱ የነበሩ ሰዎች መገደላቸውን ለማረጋገጥ ችለናል። ከጥቃቱ በኋላም ሌላ ተጨማሪ የድሮን ቅኝት ሲደረግ እንደነበር ምንጮቻችን ጨምረው ገልጸዋል። ጎጃም ደብረ ወርቅ ከተማ ውስጥ ከ700 በላይ የሚሆኑ ንጹሐኖች መታሰራቸው ተገለጸ። የአገዛዙ ወታደሮች በከተማ ውስጥ የሚኖሩ ሲቪል ማህበረሰቦችን ማለትም ባለሀብቶችን፣ የሆቴል ባለቤቶችን፣ ነጋዴዎችን፣ የመንግስት ሰራተኞችን እንዲሁም የቀን ሰራተኞችን በግፍ ማሰራቸው ተሰምቷል። በመሆኑም ከ700 በላይ የሚሆኑ ያልታጠቁ ንጹሐኖች ደብረ ወርቅ ሙያና ቴክኒኩን ጨምሮ በተለያዩ የማጎሪያ ጣቢያዎች ታስረው እየተሰቃዩ እንደሚገኙ ለማረጋገጥ ችለናል። ካለምንም ወንጀልና ምክንያት የተያዙ የከተማዋ ነዋሪዎች ፋኖን ትደግፋላችሁ፣ መሳሪያ ትጥቃላችሁ፣ አምጡ፣ የመከላከያ አባሎቻችንን አስገድላችኋል በሚሉ ምክንያቶች ስለመሆኑ ለማወቅ ችለናል። እነዚህ በግፍ የታሰሩ ንጹሐኖች በተለይም ባለሀብቶች በማጎሪያ ጣቢያዎች ውስጥ ግፍ እየተፈጸመባቸው ይገኛል። ልብሳቸውን አስወልቀው ጎማ በማቃጠል፣ ሰውነታቸው ላይ በማንጠፍጠፍ እንዲሁም ከፍተኛ ድብደባ በመፈጸም በመቶ ሺዎች የሚቆጠር ገንዘብ እየጠየቋቸው ስለመሆኑ ተረጋግጧል። ከዚህ በተጨማሪም በተለምዶ ደብረ ብርሃን ሰፈር ወይም ቀበሌ 1 በሚባል አካባቢ የአገዛዙ ወታደሮች በአንዲት ሴት ላይ አስገድዶ መድፈር ወንጀል ፈጽመዋል። ይህን ግፍ በበላይነት የሚፈጽሙትና የሚያስፈጽሙት የአገዛዙ አገልጋይ የአድማ ብተናና የሚሊሻ አባላት ጥቆማ ሳይቀር በመስጠት ከብርሃኑ ጁላ ወታደሮች ጋር በመቀናጀት ስለመሆኑ ታውቋል። በሌላ ዜና ደብረ ወርቅ ከተማ በተፈጸመ የደፈጣ ጥቃት በርካታ የጠላት ሰራዊት ሙትና ቁስለኛ ተደርጓል። መነሻውን ከደጀን ከተማ አድርጎ ወደ ፈለገ ብርሃን ከተማ በመጓዝ ላይ የነበረ አንድ ካስቶኒ ሙሊ ሰራዊት ደብረ ወርቅ ከተማ ሲደርስ በፋኖ ኃይሎች በተወረወረ ቦምብ ከጥቅም ውጭ ተደርጓል። እነዚህ በፋኖ ሽንፈት የገጠማቸው የሰራዊቱ አባላት ፈለገ ብርሃን ከተማ በንጹሐን ላይ ጥቃት ፈጽመዋል። አንድ ያልታጠቀ ግለሰብን በግፍ የረሸኑ ሲሆን መንገድ ላይ ያገኟቸውን ሰላማዊ ሰዎች ልብሳቸውን በማስወለቅ ፋኖ ናቸው በማለት አረመኔያዊ ድርጊት ፈጽመውባቸዋል። ምዕራብ ወሎ መካነ ሰላም ዙሪያ ሶያና አምጃ እየተባሉ ከሚጠሩ አካባቢዎች በተደረገ ውጊያ ስድስት የሚሊሻ አባላትን ጨምሮ በርካታ ያገዛዙ ወታደሮች ወደማይመለሱበት የተሸኙ ሲሆን ጥቂት የማይባሉ የሰራዊቱ አባላት ቁስለኛ ተደርገዋል። በሁለት አቅጣጫዎች የገባውና በህዝብ ላይ ተኩስ የከፈተው ሰራዊቱ በፋኖ በተደረገ ከፍተኛ ተጋድሎ ሙትና ቁስለኛ ተደርጓል። የጠላት ኃይል በከፈተው በከባድ መሳሪያ የታገዘ ተኩስ በንጹሐን ላይ ጥቃት ፈጽሟል። የብርሃኑ ጁላ ጦር በተለያዩ የውጊያ ቀጠናዎች በፋኖ ኃይሎች ሽንፈት እያስተናገደ የሚገኝ ቢሆንም ባልታጠቁ ንጹሐኖች ላይ ልዩ ልዩ ግፎችን እየፈጸመ ይገኛል። በተያያዘ ዜና ከወሎ ሳንወጣ ገነቴ ከተማ አካባቢ በሳጅን አደማሊ የሚመሩት የፋኖ ኃይሎች በፈጸሙት የደፈጣ ጥቃት አንድ ሻለቃን ጨምሮ 14 የአድማ ብተና አባላት እርምጃ ተወስዶባቸዋል። ጥቃት ለመፈጸም በተንቀሳቀሱ የአገዛዙ ወታደሮች ላይ የፋኖ ኃይሎች ባደረጉት የተጠና የደፈጣ ጥቃት ከፍተኛ ጀብድ ፈጽመዋል። የአገዛዙ ወንበር አስጠባቂ ኃይሎች ባላሰቡት መንገድ ደፈጣ በመጣል በፋኖ ኃይሎች ላይ ጥቃት እፈጽማለሁ በሚል ከንቱ ምኞት የተንቀሳቀሰውን ቅጥረኛ የአድማ ብተና አባላት ድባቅ መተውታል። ከሰሞኑ የጠላት ሰራዊት ግዳጅ ለመፈጸም ከቦታ ቦታ በመንቀሳቀስ ጥቃቶችን እየከፈተ የሚገኝ ሲሆን በፋኖ እየተደረገ ባለው የደፈጣ ጥቃት በርካታ ሰብአዊና ቁሳዊ ኪሳራዎችን እያስተናገደ ይገኛል። በሸዋ ጠቅላይ ግዛት በተለያዩ አካባቢዎች የገባው የአገዛዙ ኃይል የስምሪት ቀጠናውን በመተው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ አባላትን እየተቀላቀለ ስለመሆኑ ተገለጸ። በፋኖ ከበባ ውስጥ የገባውና ከፋኖ ብትር እንደማያመልጥ ያረጋገጠው ሰራዊቱ ከሰሞኑ በተለይም የሚሊሻ አባላትን ጨምሮ በርካታ የአገዛዙ ወንበር አስጠባቂ ወታደሮች ከነሙሉ ትጥቃቸው ፋኖዎችን እየተቀላቀሉ ስለመሆኑ የመረጃ ምንጮቻችን ተናግረዋል። የብርሃኑ ጁላን ጦር መንገድ በመምራት ጭምር ህዝባቸው ላይ ጥቃት ሲፈጽሙ የነበሩ በርካታ የሚሊሻ አባላት ከተለያዩ አካባቢዎች የግዳጅ ቀጠናቸውን በመተው ስርዓቱን በመክዳት ፋኖዎችን እየተቀላቀሉ ነው ተብሏል። በአሁኑ ሰዓት የፋኖ ኃይሎች በሁሉም ቀጠናዎች ከጠላት ጋር በመፋለም የአገዛዙን ወታደር ከበባ ውስጥ በማስገባት ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እንዲያስተናግድ እያደረጉት ይገኛሉ። ከበባ ውስጥ የገባውና ከቦታ ቦታ ለመንቀሳቀስ ያልቻለው የአገዛዙ ወራሪ ሰራዊት የፋኖ ኃይሎችን እየተቀላቀለ የሚገኝ ሲሆን አብዛኛው የፋኖን ትግል በመቀላቀል የብርሃኑን ጁላን ጦር ለመዋጋት ቃል በመግባት በተለያዩ የውጊያ ቀጠናዎች የተሰለፈ ሲሆን አንዳንዶቹ ደግሞ ወደ ትውልድ ቦታቸው እንዲመለሱ ስለመሆናቸው ጭምር ተገልጿል። ፋኖ በአውደ ውጊያዎች እንዲሁም በደፈጣ ጥቃቶች ከሚማርካቸው የአገዛዙ ወታደሮች በተጨማሪ ካለምንም የተኩስ ልውውጥ በገዛ ፈቃዳቸው እጃቸውን የሚሰጡት በርካታ ናቸው ተብሏል። ማዕከላዊ ጎንደር በሶስት አቅጣጫዎች ተኩስ የከፈተው የጠላት ሰራዊት በፋኖ በተደረገ የአጠፋ መልስ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። ማዕከላዊ ጎንደር ወቅን፣ ገደብዬና ዳባት እየተባሉ በሚጠሩ አካባቢዎች በዛሬው ዕለት የአገዛዙ ወታደሮች በከባድ መሳሪያ የታገዘ ተኩስ የከፈቱ ቢሆንም የፋኖ ኃይሎች ባደረጉት የአጠፋ መልስ በርካታ የአገዛዙ ወንበር አስጠባቂ ኃይሎች የተደመሰሱ ሲሆን ቀሪዎቹ ቁስለኛ ተደርገዋል ሲሉ ምንጮቻችን ገልጸዋል። በሶስት አቅጣጫዎች ከበባ በመፈጸም ጥቃት የከፈተው የአገዛዙ ወራሪ ኃይል ያሰበው የጥቃት ዓላማ ሳይሳካለት በነበልባሎቹ ፋኖዎች በተደረገ የአጠፋ መልስ በሶስቱም ግንባሮች ከፍተኛ ኪሳራ አስተናግዷል። ከሰሞኑ ጎንደር በተለያዩ አካባቢዎች ድባቅ የተመታውና በርካታ አካባቢዎችን ለቆ የወጣው የምርኮኛው የብርሃኑ ጁላ ጦር መልሶ አካባቢዎችን ለመያዝ ከፍተኛ ጥረት እያደረገ ይገኛል። የፋኖን ምት መመከት ሳይችል ቀርቶ ከመደምሰስ የተረፈው ኃይል እግሬ አውጪኝ በመፈርጠጥ የያዛቸውን አካባቢዎች ለፋኖ እያስረከበ የሸሸው ሰራዊቱ በአሁኑ ሰዓት ከተለያዩ አካባቢዎች በተለይም በርካታ የሰራዊት ክምችት ካሉባቸው አካባቢዎች ኃይሉን እንደ አዲስ ስምሪት በመስጠት የለቀቃቸውን አካባቢዎች መልሶ ለመያዝ ከፍተኛ ጥረት እያደረገ የሚገኝ ቢሆንም በፋኖ ኃይሎች እየተደረጉ ባሉ የደፈጣ ጥቃቶች ድባቅ እየተመታ ይገኛል። ምዕራብ ጎጃም ዳንግላ ከተማ ሆቴል ውስጥ ተሰብስበው በነበሩ የአገዛዙ ወታደራዊ አመራሮች ላይ የቦምብ ጥቃት ተፈጸመ። ከሰሞኑ እያደረጉት ያለውን ከንቱ ምኞት ፋኖን የማጽዳት ዘመቻ ለመምራት ዳንግላ ከተማ ውስጥ ሀሁ ሆቴል መሽጎ በነበረው የአገዛዙ ገዳይ ስብስብ ላይ የፋኖ ኃይሎች የቦምብ ጥቃት ፈጽመዋል። ይህንንም ተከትሎ የገዳዩ ስብስብ በአካባቢው ወደሚገኘው ወታደራዊ ካምፕ ፈርጥጧል። ሆቴል ውስጥ ቁጭ ብለው ህዝብን የማስጨፍጨፍ እቅድ በማውጣት ለሰራዊታቸው ስምሪት እየሰጡ በነበሩ የገዳይ መሪዎች ላይ የፋኖ ኃይሎች መሀል ከተማ ዘልቀው በመግባት የቦምብ ጥቃት የፈጸሙ ሲሆን የደረሰውን የጉዳት መጠን ማወቅ እንዳልተቻለ ምንጮች ጠቁመዋል። በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሜዳ ሬማ ወረዳ ልዩ ስሙ መህራ በተባለ ንዑስ ወረዳ ሁለት የፋሽስቱ የብልጽግና መረጃና ደህንነት ከነሹፌራቸው በቁጥጥር ስር ውለዋል። በትናንትናው ዕለት መስከረም 15 2017 ዓ.ም ከሌሊቱ 5 ሰዓት ላይ ጨለማን ተገን በማድረግ ከጃማ ወረዳ ወደ መራኛ ከተማ በመጓዝ ላይ የነበሩ ሁለት የፋሽስቱ የብልጽግና መረጃና ደህንነቶች በቁጥጥር ስር ውለዋል።
ይህ ድንቅ ኦፕሬሽን በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በቀስተንህ ብርጌድ በፋኖ ኃይሎች ስለመሆኑ ለማረጋገጥ ተችሏል። በፋኖ የደህንነት ስራ ቁጥጥር ስር የዋለው የአምቡላንስ ሹፌር የጦር መሳሪያ ክላሽንኮቭ ከነሙሉ ትጥቁ የታጠቀ ሲሆን፣ ሁለቱ የደህንነት ሰራተኞች ላይ የተለያዩ መረጃዎች፣ ዶክሜንቶችና ቁሳቁሶች ተገኝቶባቸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።